ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ቴሌቪዥን በአስራት ሰሞነኛ ፕሮግራማችን በወቅታዊ ጉዳዮች እዚህ ስቱዲዮ እንግዶችን ጋብዘን ለመወያየት ከወዲሁ ጋብዘናል። እንኳን ደህና መጣችሁ ለማለት እንወዳለን።
እንኳን ደህና ቆያችሁ።
ከአማራ ብሔራዊ ንቅናቄ የአደረጃጀት ጉዳይ ኃላፊ አቶ ጋሻው መርሻና ከኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር ኢንጂነር ይልቃል ጌትነት እዚህ ስቱዲዮ ጋብዘን ለመወያየት ከወዲሁ እናነሳለን። እንኳን ደህና መጣችሁ ለማለት እወዳለሁ። ተመልካቾችም እየተከታተላችሁን ስለሆነ ምስጋናችን ከልብ ነው። እንግዲህ አሁን እየተካሄደ ያለው ተደጋጋሚ ጥቃት፣ በተለይ በቅርቡ የተፈጸመው የመተክሉ ጥቃት እንዴት አያችሁት ነው? ከዚህ በፊትም ያነሳሁት ጉዳይ አለ። አጣዬ፣ ኤፌሶን፣ ኬሚሴ፣ ጎንደር ላይ እንዲሁም ደግሞ በርካታ ንጹሐንም ወደታች ወደ ኮኪትም የተፈጸመበት ነገር አለ። እያንዳንዱ ኮሚቴ እየተዋቀረ ነገር ግን ያን መረጃው ለሕዝብ የማይወጣበት ነገር አለ። ግን አሁን ላይ ደግሞ እየተካሄደ ያለው ተደጋጋሚ ጥቃት፣ በተለይ በቅርቡ የተፈጸመው የመተክሉን ጥቃት እንዴት አያችሁ?
በተለየ ሁኔታ አላየሁትም። ምልህ በጣም አሰቃቂና ልብ የሚሰብር ነገር አይተናል። ህጻናት ሁሉ በዛ ለማየት እንኳን በሚዘገንን ሁኔታ አደጋ ሲደርስባቸውና በጦር እየተወጉ እንደዛ ሲሆኑ መንግስት የሚባለው ነገር አለ ወይ? በፊት ያው ስርዓቱ ሲመሰረት ጀምሮ ደጋግመን እንዳልነው እስከሚሰለች ድረስ መፍትሄ አልመጣም እንጂ እስካሁን በዚህ 27 ዓመት ውስጥ የተገነባው ነገር አማራ ጠል የሆነ ፖለቲካ ህገ መንግስታዊ መዋቅራዊ ይዘት ተሰርቶለት ሲሄድ የነበረ ነው። እንግዲህ የዛን ፍሬ ነው እያየን ያለ ነው። ነገር ግን ነገሩን አስገራሚ የሚያደርገው አሁን ለውጥ መጣ ተብሎ ኢትዮጵያ ኢትዮጵያ የሚል መሪ መጣ ተብሎ ዜጎች የሀገራቸውና የስልጣን ባለቤት ሊሆኑ ነው በሚባልበት ጊዜ እንዲህ ያለ ነገር ሲፈጸም ህዝብ እየጮኸ መረጃው በህዝብ ውስጥ ሁሉ እየተላለፈ ሚዲያዎች ሁሉ በሰፊው እየሰሩት እንደ መንግስት እንደ በቅሎ አባት እየተለመነ መጨረሻ ላይ ብዙ ጉዳት ከደረሰ በኋላ ደረስኩ የሚለው ነገር pattern እየሆነ መጣ። አሁን ባለፈው ከሚሴ አካባቢ የሚሆነው አጣየም፣ ኤፌሶን አካባቢ አሁንም እዚህ የሚሆነው ነገር ይህንኑ አይነት ነገር እየያዘ መጣና ይሄ መንግስት really አሁንም የነበረውን ነገር በዘዴ ለማስቀጠል ነው የሚፈልግ ወይስ እንደተባለው ለኢትዮጵያ ህዝብም በተለይም አሁን ጭቆና ለሚደርስበት ለአማራ ህዝብ የተለየ ነገር ይዞ መጥቷል ብዬ ሳስብ ምንም ነገር የያዙት ነገር እንደሌለና ያንኑ የተለመደውን አሰራራቸውን ይዘው በበደል በግፍ አሁንም ለማስቀጠል የፈለጉ ነገር መሆኑን ነው ያሳየኝ ለኔ።
በሰሞኑን በህይወታቸውን ላጡና ንብረት ለወደመባቸው እንዲሁም የአካል ጉዳት ለደረሰባቸው የተሰማንን ሀዘን በእኔና በፓርቲ ስም እገልጻለሁኝ። ጠቅለል አድርገን ስናየው ግን መንግስት የሚባለው መዋቅር ህዝብን የመጠበቅ ግዴታ አለበት። ህዝብ ግብር የሚከፍለው መንግስት ሰላሙን እንዲያስጠብቅለት እንጂ ውስኪ እንዲጠጣበት አይደለም። አሁን ያለው ግን እሱ እየሆነ አይደለም። በጣም በሚያሳዝን ሁኔታ ህዝብ በየቀኑ የሚሞትበትና አስከሬን እኛ ስንሸክፍ የምኖርበት አሰራር ለአንዴና ለመጨረሻ ጊዜ መቆም አለበት ብለን እናምናለን። እንግዲህ በዚህ አንድ ወር ውስጥ ምንጃር ላይ ንጹሐን ገበሬዎች ወረራ ተካሂዶባቸዋል በታጠቀ ኃይል፣ እሱ ተመክቷል። አጣዬ፣ ኤፌሶን እና አካባቢው በጠቅላላ ምድረገኝ፣ ኬሚሴ አካባቢ እንደዚሁ ተሞክሯል። ከዛ በፊትም ያደረ አለ። ጎንደር አካባቢ፣ ማዕከላዊ ጎንደርና ምዕራብ ጎንደር አካባቢ እንዲሁ ከፍተኛ የሆነ የህዝብ ምስቅልቅል ደርሷል። ይህ ሁሉ ሲሆን እንግዲህ የፌዴራል መንግስቱ በጣም ብዙ ችግር ከተፈጠረ በኋላ ነው የሚደርሰው። የክልሉ መንግስት ቀድሞ መከላከል እየቻለ በእንዝላልነት ሳይከላከል ይቀራል። መጨረሻ ላይ ደርሶ ልቅሶ ደራሽ ነው የሆነው ማለት ነው እና ይህ አሰራር መቆም መቻል አለበት። ህዝብ ሰላሙ መጠበቅ መቻል አለበት። ግብር የሚከፍለው ቀድሜ እንዳልኩት መንግስት ደህንነቱን እንዲያስጠብቅለት ነው። መንግስት እስከ አፍንጫው ታጥቋል። የደህንነት መዋቅር አለው፣ ሚዲያ አለው፣ መድረስ መቻል አለበት። የመንግስት ሚዲያዎች እኮ በመንግስት ቁጥጥር ስር ያሉ ሚዲያዎች እስካሁን አንድ ነገር አልተነፈሱም። ይሄ በጣም አስቸጋሪ ነው። እያደገ እያደገ ሄዶ ልምድ ይሆንና ከዛ በኋላ ጉልበት ያለው ሁሉ ማንንም እያጠቃ እያጠፋ የሚኖርበት ይሆናል ማለት ነው። ይሄ ስርዓት መቆም መቻል አለበት ብዬ አምናለሁኝ። ዋናው root cause ኡ ግን አማራን እረፍት መንሳት የሚለው የአደረ ወይም የሰነበተ የአማራ ጥላቻ ያዘለ ስርዓት ነው ብዬ ነው የማምነው።
እሱ ነው መቆም መቻል ያለበት።
እንደው ይሄ ተደጋጋሚ ጥቃት እንግዲህ ቀላል የሚባል አይደለም። አንድ ማህበረሰብ ላይ ያነጻጸረ ነው። ይሄ ተደጋጋሚ ጥቃቱ አንድምታው ምንድን ነው?
እንግዲህ አንድምታውማ እምልህ አሁን እኮ ሲታይ almost ወደ የጨነገፈ መንግስትነት ደርሰናል። Failed state ማለት አንድ የታጠቀ ቡድን፣ ሁሉም ሰው እንደሚያውቀው መንግስት የሚባለው ነገር ዋናው የማህበረሰብ ውል ሲገባ የደካሞችን መብትና ነጻነት፣ ደህንነት መጠበቅ ነው እና ይሄን ለማድረግ ደግሞ የታጠቀ ኃይል አለው፣ ደህንነት አለው። ቅድም ወንድሜ ጋሻው እንደተናገረው በእነዚህ ነገሮች ዋናው ስራው የመንግስት የዜጎችን ደህንነት የማስጠበቅና ጉልበትንና ኃይልን የመጠቀም ስራ ደግሞ የመንግስት ነው። በአንድ ሀገር ውስጥ ሁለት የታጠቀ ኃይል ሊኖር አይችልም። Monopoly of violence፣ ጉልበትን የመጠቀም መብት ለመንግስት ብቻ የተሰጠ ነው አገር እንደ ሀገር ካለ። አሁን ግን የምናየው የታጠቁ ኃይሎች ትጥቃችንን አንፈታም ብለው በየጊዜው የሰዎችን ሕይወት የሚያጠፉበት፣ በህዝብ ላይ በተደራጀ ሁኔታ በቡድንና በከባድ መሳሪያ ጥቃት የሚሰነዝሩበት፣ ባንኮች የሚዘረፉበት፣ ይሄም ሲሆን ደግሞ መንግስት መድረስና ይህንን መቀልበስ የማይችልበት ደረጃ ላይ ደርሰናልና በእንድምታ ካየው ኢትዮጵያ ውስጥ መንግስት አለ ለማለት የማያስችልበት ደረጃ ሆኗል። ምክንያቱም እንደጠቀስኩልህ የመንግስት መገለጫ criteria ዎች ትንሹ እና ዋናው ስራው ልማት፣ ብልጽግና፣ ዲሞክራሲ ሌላ ነገር ሆኖ የመጀመሪያው ዜጎችን በህገ መንግስቱን በራሳቸው እንደጻፉት በህይወት የመኖር መብት በህገ መንግስቱ በተደነገገው መሰረት ካልሆነ በስተቀር ሰው ህይወቱን በምንም መንገድ ሊያጣ አይችልም የሚል አንቀጽ አላቸው እና ይህንን ደግሞ መንግስት የማስፈጸም ኃላፊነት አለበት ይላል። ይህንን ካልቻለ እንግዲህ መንግስት የለንም ብለን ደፍረን ለመናገር እንችላለን። ምክንያቱም requirement ኡን አላሟላም። ዜጎች በገፍ አንድ ቀን በስህተት በግጭት እንኳን ቢሆን ሌላ ሀገር ላይ ያን መንግስት እንዴት ደህንነቱ ምን ይሰራል፣ መከላከያው ምን ይሰራል ተብሎ ከላያችን ላይ ውረድ ተብሎ በአጭር ጊዜ ውስጥ ብዙ ወከባና በሚዲያውም በአካዳሚውም በህዝቡም ትልቅ ወቀሳ ይደርስበታል። እኛ ሀገር ግን እንደነገርኩህ እየተለመደ የመጣ በሚመስል ሁኔታ በታጠቀ ኃይል ይሄ ሁሉ ስቃይ፣ በሚሊዮኖች መፈናቀል፣ በሺዎች መገደል፣ ይሄ ደግሞ የሚደንቀው ደግሞ ህዝብ እያወቀው እየጮኸ እባክህ መንግስት ድረስልኝ እያለው ካልደረሰ እኔ ኢትዮጵያ failed state ወይም የጨነገፈ መንግስት ያላት ናት የሚለውን እንድምታ የሚያሟላ ሀገር እየሆነ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ። እዚህ ላይ አቶ ጋሻው ተጨማሪ ሀሳብ ካለ።
እንግዲህ ኢንጂነር ይልቃል እንዳለው እኔም በዚህ ሀገር መንግስት አለ ለማለት አልደፍርም። መንግስት እንግዲህ ቀድሞ ነው መጠበቅ ያለበት ማለት ነው። ቅድም እንዳልኩት በጣም ግዙፍ የሆነ የአፈና ስርዓት ተገንብቶ ነው የቆየው። እያንዳንዳችን በየቤታችን ምን በልተን እንደምናድር እንኳን የሚያውቅ ደህንነት አለ። ይሄ ደህንነት ባለበት እንደው ዝም ብሎ ይሄ ሁሉ ምስቅልቅል በአጋጣሚ የሆነው ብለን እኛ አናምንም። ቀድሞ መረጃው መንግስት ሊኖረው ይገባ ነበር፣ አለው ብዬ ምን ያምናለሁኝ። ግን ደግሞ ቀድሞ እንዳልኩት ይሄ ስርዓት ሲገነባ ጀምሮ አማራን ባገለለ መልክና እንዴት አማራን እረፍት መንሳት ይቻላል በሚል የተገነባ ነው። ስለዚህ በአማራ ሕዝብ ላይ የሚደርሰው ጥላቻና የሚደርሰው ማዋከብ ሁሉ በመንግስት አካላት እየተቀነባበረ ነው ወይም መንግስት ድጋፍ በሚሰጣቸው የተቀነባበረ ነው ብለን እኛ ለማመን እየተገደድን ነው። እዚሁ አፍንጫችን ስር እኮ ከ7 ወር ከ8 ወር በፊት ቡራዩ ላይ የደረሰውን አይተናል። ያኔ ተው ያልተባለ አካል ነው ዛሬ እየተሽከረከረ የሁሉ ጥፋት የሚያጠፋው ማለት ነው። ተው መባል አለበት። ተገቢው ቅጣት መደረግ መቻል አለበት ማለት ነው። ሁሌም አጣሪ ኮሚቴ ልከናል ይባላል። የአጣሪ ኮሚቴ ግን ምን አጣርቶ መጣ፣ እነማን ተያዙ፣ ምን ተቀጡ ምናምን የሚባለው ነገር አይታወቅም። ይሄ ልምድ እየሆነ ይመጣና መጨረሻ ላይ ጉልበት ያለው ሁሉ ጉልበት የሌለውን የሚያሳድድበትና የሚገልበት እንደፈለገ የሚዘርፍበት ስርዓት ይኖራል ማለት ነው። እና ይሄ ከመሆኑ በፊት አሁንም መንግስት ወደ ቀድሞ መመለስ መቻል አለበት። ዜጎችን መጠበቅ ግዴታ አለበት። ያ ካልሆነ ግን ዜጋው ራሱን የመጠበቅ ግዴታ ውስጥ ይገባል ማለት ነው። ራሱን መጠበቅ ተፈጥሯዊ መብቱም ስለሆነ፣ ራሱን መከላከል ተፈጥሯዊ መብቱ ስለሆነ ህዝቡ ወደዛ ደረጃ ሊያድግ ይችላል ማለት ነው። ህዝብ ወደዛ ደረጃ ከገባ ደግሞ የእርስ በርስ ግድያና በቀልም ስለሚጀመር እሱ በጣም አስቸጋሪ ይሆናል ማለት ነው። ስለዚህ መንግስት በቃላት ጋጋታ ለውጥ ማምጣት አይቻልም። ጠቅላይ ሚኒስትር አብይ አህመድ በህዝብ እየሰበሰበ በማር የተለወሰ ንግግር ወይም ሲሰሙት የሚጣፍጥ ኩልል ያለ ንግግር በማድረግ ለውጥ ያመጣል ብሎ የሚሰራውን ስራ አቁሞ ኮስተር ማለት መቻል አለበት። የህዝቡን ደህንነት ሰላም ማስጠበቅ ግዴታ አለበት። በዲስኩር አንድ እርምጃ መራመድ አይቻልም። ምናልባት አዳራሽ ውስጥ ጭብጨባን ማግኘት ይቻል ይሆናል። ጫካ ውስጥ ያለን ግን ህዝብ ሰላም ማስጠበቅ ግን አይቻልም በንግግር።
የተለያዩ የፖለቲካ ፍላጎቶች አሉ። እንግዲህ ቤንሻንጉል ጉሙዝ ክልል ላይ ነው የሚባለው። ከዚህ በፊት የአንድ የፖለቲካ ቡድን ፍላጎት ነበረበት። አሁን ደግሞ ሌላኛው የፖለቲካ ቡድን ተጽዕኖ ስር ለማድረግ የተደራጁ ያልተደራጁ የፖለቲካ ኃይሎች አሉና ከዚህ አንጻር እናንተ ወይም ደግሞ እንደ ፓርቲያችሁ ምን ትላላችሁ?
አዎ፣ እንግዲህ ይሄ እኮ ምንም አሁን ይሄ ቤንሻንጉል ተብሎ ያለው ነገር ብዙ ቦታ በሰፊው መጠነኛ ከኦሮሚያ አካባቢ ያለ አብዛኛው የጎጃም ክፍለ ሀገር የነበረ ነው። እና እንግዲህ ይሄ ስርዓት ሲዋቀር መጀመሪያው ነገር የተዛባ ግንኙነት ነበረን፣ አማራ ጨቋኝ ነው፣ ሌሎች ደግሞ ተጨቋኝ ነበርን በሚል የተዛባ ግንኙነት እናርማለን ተብሎ ከአማራ እየቀነስክ ለሌላው ስጥ የሚል ዋና አስተሳሰቡ ነው። በቴሌቪዥን በሬዲዮ እየተነገረ በህግ እየተጻፈ ማንዋል እየተዘጋጀ አማራ እየተሰደበ የተፈጠረ ስርዓት ነው ይሄ ስርዓት። እና ያንን በተመለከተ እንግዲህ ኦነግም ህወሓትም የነበራቸው አመለካከት ያው ነፍጠኛን አማራን አንበርክኮ የእሱን የበላይነት አቆርቁዞ እንግዲህ በሱ መቃብር ላይ የብሔር ብሔረሰቦችን እኩልነት እንገነባለን ከተባለ ቤንሻንጉል ውስጥ ያለውን ኢንቨስትመንት የመሳሰለውን ነገር መሬቱን የመቆጣጠሩ በህወሓት በሰፊው ይደረግ ነበረ። አሁን ደግሞ ተረኞቹ የኦነግ ርዝራዦችና ኦህዴዶች ሲመጡ ደግሞ ያንኑ ነገር ለማድረግ መሞከራቸው ስርዓቱ ከመሰረቱ እንዳልተቀየረ ማሳያ ምልክት ነው። እና በየትኛውም ነገር ከተባለ አሁንም ያለው በፊትም የነበረው የተረኝነት ጥያቄ ነው። ከህወሓት የበላይነት ያ የተዛባ ግንኙነት ማረም የሚለው ኢኮኖሚውንም ፖለቲካውንም ያለችውንም የፖለቲካ ስልጣንም ህወሓት የመቆጣጠር ነበረ። አሁን ደግሞ የኦነግ ሽርፍራፊ የሆነው ኦህዴድ የበላይነቱን በተለያየ አጋጣሚ ሲያገኝ ያንኑ ነገር የማድረጉ እንግዲህ አዲስ አበባ የሚያየነው ነው፣ ቤንሻንጉልም የሚሆነው አጠቃላይ በፌዴራል ስልጣን አወቃቀር ላይና በኢኮኖሚ መዋቅሮችን በመቆጣጠር ላይ ያለው አዝማሚያ ያው ነው። እና ይሄ የፖለቲካ ሽኩቻው የኢትዮጵያ ህዝብ በእኩልነት አማራን ጨምሮ የሀገሩና የስልጣን ባለቤቱ ነው፣ ሁሉንም በእኩል ዓይን የሚያይና ዜጎች ሁሉ የራሴ ባዋቀርኩት ህገ መንግስት የተፈጠረ መንግስት ነው የሚል ህዝባዊ መንግስት እስከሚቋቋም ድረስ ይሄ አይነቱ ሸፋፋ አካሄድ አሁንም እየቀጠለ መሆኑንና እንዳልኩት ቤንሻንጉልም የፖለቲካ ፍላጎቶች መጫወቻ ሲሆን ደግሞ በተለያዩ ምክንያቶች ያልተማረን ህዝብ elite ኡ ሚዲያ ያለው ገንዘብ ያለው ወደ ፈለገው ቀልብሶ ችግርን ለመፍጠር የሚችልበት ሁኔታ እንደሚፈጠር የታወቀ ነው። ይሄ የሆነው ነገር ሁሉ ከጀርባው አንዳንድ immediate የሆኑ ነገሮችን የሚለኩሱ ነገሮች ሊኖሩ እንደሚችሉ መገመት ይቻላል። እና ዋናው መርዙ ግን የተተከለው ይሄ አማራ ጠል የሆነው ነገር አስተሳሰብና አማራን አዳክሞ ሌሎችን ከአማራ እየቀነሱ የበላይ እንሆናለን የሚለው የፖለቲካ አመለካከት እዛ ውስጥ ትልቅ መሻኮቻ እንደሆነ በግልጽ ማሳየት ነው። እና እኒህ የዛ ነገር መገለጫ ምልክቶች ናቸው አሁን እየሆነ ያለው ነገር ሁሉ የሚል እምነት አለኝ።
ህወሓት መቼም አማራን በመጥላት በህወሓት ልክ የሚገኝ አካል የለም። ምናልባት ሌሎቹ ከህወሓት እንደው እኩልና እንደዚህ ናቸው። እና ህወሓት ምንድን ነው ያደረገው? እሱ መውሰድ የሚችለውን ሁሉ የአማራን ርስት መሬት ወስዷል። በራያ፣ በወልቃይት፣ በጠገዴ የሚችለውን ያክል ከወሰደ በኋላ አማራ የማይደርስበትን ወይም TPLF የማይደርስበትን የአማራ መሬት ደግሞ ለሌሎቹ አሳልፎ መስጠት ነው። ከዚህ አንዱ ቤንሻንጉል ጉሙዝ የተባለው ክልል ነው። መተከል እንግዲህ ጎጃም ከአባይ እስከ አባይ ነው። ይሄ በተለያዩ ድርሳናት ማግኘት ይቻላል። ይሄ ከ27 ዓመት በፊት የነበረውንም ትልቁ ግዛት የመተከል ግዛት ነበር። ስለዚህ መተከልን ለቤንሻንጉል ጉሙዝ የሚል አንድ በሳተላይት እነሱ የሚቆጣጠሩት ክልል ነው የፈጠሩት ማለት ነው። እንግዲህ ኢህአዴግ አራት members አሉት። ሌሎቹ ደግሞ አጋር ናቸው። በምን ማዕቀፍ አጋር እንደሆኑ ራሱ ግልጽ አይደለም ማለት ነው። በምንድን ነው? በህዝብ ቁጥር ነው? በቆዳ ስፋት ነው? በምንድን ነው? በህዝብ ቁጥር ከሆነ የሶማሌ ህዝብ ቁጥር ከትግራይ ህዝብ ቁጥር ይበልጣል። በቆዳ ስፋት ከሆነ ደግሞ ሁሉም በሚባል ደረጃ ሁሉም እነዚህ በሳተላይት የሚቆጣጠሯቸው ክልሎች የሚያስተዳድሯቸው ከትግራይ ይበልጣል። ግን በምንድን ነው ማዕቀፉ ራሱ ምንድን ነው? እንግዲህ ምን እነሱ የሚቆጣጠሯቸው ወይም በቀላሉ እጃቸውን የሚጠመዝዟቸው አሻንጉሊቶችን ያስቀምጣሉ፣ በየክልሉ ማለት ነው ያስቀምጣሉ። ከዛ በኋላ እንደፈለገ resource ኡንም አጠቃላይ እዛ አካባቢ ያለውን ነገርም ለመቆጣጠር ጥረት ሲደረግ ቆይቷል፣ በህወሓት ጊዜ ማለት ነው። ይሄንን no የሚል የነዚህ ክልሎች አስተዳደር ካለ ደግሞ በሙስና ወይ በምናምን ተብሎ እስር ቤት ይወረወራል ማለት ነው። ለዚህ ብዙ ሰዎችን ማንሳት ይቻላል። እንደነ ያረጋል አይሸሹም እና ሌሎችንም ሰዎች ማንሳት ይቻላል። OPDO ም እና አብዲሌን ያሰሩበት እንትን ማንሳት መጥቀስ ይቻላል ማለት ነው። Anyway ግን ነገርየው ምንድን ነው? እኛም ማንደርስበት ከሆነ ወይም ከኛ ጋር ድንበር የማይሆን ከሆነ በቃ አማራን በሚጎዳ መልኩ ክልል አዋቅረን እኛ እንቆጣጠረው በእጅ አዙር የሚል የቆየ አካሄድ ነው። አሁንም ያሉት ተረኛ ምናልባት ተረኛ ናቸው እኔ ለማለት ይከብደኛል ማለት ነው። ምንም አሁን የተረኛነትን ጉዳይ ማስተናገድ የሚችል ማንም ስለሌለ ማለት ነው። ማንም የለም። አማራ ያንን የሚሸከም አይደለም፣ ሌላውም ህዝብ ይሄን አይሸከምም ማለት ነው።
ሙከራው ግን አለ ጋሻው።
ግን ሙከራው ግን ይኖራል።
ያው
ሁሌም ጉልበት አለኝ ብሎ የሚያስብ ሁሉ
በቅርቡ የምናየው ነገር አለ። ስምምነት የደረሱበት አለ። የቤንሻንጉልና የኦሮሚያ የሚባልም አለ። ከዛ ጋርም ፕሮጀክት የራሳቸው የነደፉበት አለ። በዚህ ደረጃ የተረኝነት ስሜቱ በእውነት እየተንጸባረቀ አይደለም ወይ?
እኔ እንግዲህ ተረኛ ነኝ ብሎ የሚያስብ አካል የለም አይደለም እያልኩ ያለሁት፣ ያንን መሸከም የሚችል ማህበረሰብ የለም ነው እንጂ ተረኛ ነኝ ብሎ የሚያስብም አለ። ምንም ይሄ ይታወቃል ማለት ነው። ግን ያንን መሸከም የሚችል ማህበረሰብ አለመኖሩን ማወቅ አለባቸው ነው። ያ ካልሆነ ምንም እኮ ችግር የለውም እኮ፣ በዛኛውም አካል ሌላ ዝግጅት ሊኖር ስለሚችል ያ ወደ መጠፋፋት ነው የሚወስደው። አሁን ያለው ምርጫ፣ ከዚህ በኋላ ያለው ምርጫ እያንዳንዱ ህዝብ በተወካዮቹ በኩል ወደ ጠረጴዛ መጥቶ በንግግር የሚመሰረት መንግስት እንዲኖር ነው እንጂ ማንንም ተሸክሞ ከዚህ በፊት እንደተደረገው ሊኖር የሚችል ማህበረሰብ አለመኖሩን ማወቅ ብልህነት ነው። ግን እንደዚህ አይነት አሁን እንደዚህ disturbance ኦችን ግን መፍጠር ይቻላል፣ ምንም ችግር የለውም። ይሄ ምንም የተደራጀ አምስት ስድስት ሆኖ ማሸበር ይቻላል። ምክንያቱም ሌላው ህዝብ በቋሚነት ስራውን እየሰራ ነው ያለው፣ ኑሮን ለማሸነፍ እየተሯሯጠ ነው ያለው። ዜና አንድ የተደራጀ አካል በቀላሉ ሊረብሸው መቻሉ የሚታመን ነገር ነው ማለት ነው። ተረኛነትን ግን ሊያስተናግድ የሚችል አካል ስለሌለ ባይሞከር ጥሩ ነው ነው የኔ መልእክት። ከተሞከረና ገፍቼ እመጣለሁ የሚል ካለ ግን በሌላውም አካል ሌላ አይነት ዝግጅት ሊኖር ስለሚችል ያ በጣም አደገኛ ነው የሚሆነው። ሀገር ወደ ማፍረስና ወደ መበተንም የመሄድ እድል ስለሚኖረው እሱ ባይሞከር ጥሩ ነው ብዬ እኔ አምናለሁኝ። ግን እንደዛ አይነት አካላት አይኖሩም ተብሎ አይታሰብም። መጣራት ይኖርበታል። ከእያንዳንዱ እንትን ጀርባ ይኖራል። ለምሳሌ TPLF ከእያንዳንዱ ብጥብጥ አማራን disturb ከማድረግ ውስጥ TPLF አለ። ሌሎችም አካላት አሉ፣ like ኦነግ ወይ ምናምን ማለት ነው። ሚዲያዎች አሉ እኮ፣ ሽፋን የሚሰጡ ሚዲያዎች አሉ። የህዝብ ለህዝብ ጥላቻን በተለይ በአማራ ክልል ውስጥና በአማራ ህዝብ ላይ የእርስ በርስ ጥላቻን ለማሳደግ ትንንሽ ልዩነቶችን በመፈለግ፣ በጣም ትንንሽ ማለት ነው፣ መሰረታዊ የሆኑ አይደሉም፣ ግን ትንንሽ ልዩነቶችን በመፍጠር እነሱም በደንብ በማጉላትና በማጎን ልዩነቶችን ለመፍጠርና ብጥብጥ ለመፍጠር የሚሰራ አካል አለ። እሱ በጊዜ ተው መባል አለበት። ቅድም ያልኩት ነው። የፌዴራል መንግስቱ ይህንን የማይቆጣጠር ከሆነ መንግስት የለንም ማለት ነው። መንግስት ከሌለ ደግሞ ህዝቡ ወደ ራሱን አደራጅቶ ወደ መከላከል ስለሚሄድ እሱ ደግሞ የመልሶ ጥቃትም ሊኖር ስለሚችል እሱ ከፍተኛ የሆነ አደጋ እንደ ሀገርም እንደ ህዝብም ይዞ ሊመጣ የመቻሉ እድል ከፍተኛ ስለሚሆን የፌዴራል መንግስቱ ይህንን ማስታገስ ማስቆም ግዴታ አለበት። ይህን ካልቻለ ደግሞ በግልጽ ህዝብ ለወከላቸው ተወካዮቹ ስልጣኑን ማስረከብ መቻል አለበት እንጂ ዝም ብሎ ሁልጊዜም በዲስኩር ወይም ኢትዮጵያ ሱሴ ናት በሚል ዲስኩር ህዝብን ማስተዳደር ይቻላል ብዬ እኔ አላምንም። ድርጅታችንም እንደዛ አያምንም።
እሺ፣ አመሰግናለሁ አቶ ጋሻው። ተመልካቾቻችን እየተከታተላችሁ የምትገኙት ከአስራት ቴሌቪዥን እየተላለፈላችሁ የሚገኘውን አስራት ሰሞነኛ ፕሮግራማችን ነው። በዋነኝነት በወቅታዊ ጉዳዮች ላይ እያነሳን ቆይታ እያደረግን እንገኛለን። የኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር ኢንጂነር ይልቃል ጌትነት እንዲሁም ደግሞ ከአማራ ብሔራዊ ንቅናቄ የአደረጃጀት ጉዳይ ኃላፊ አቶ ጋሻው መርሻን ጋብዘን እዚህ ስቱዲዮ ውይይት እያደረግን እንገኛለን። እንግዲህ በቆይታችን የተለያዩ ሀሳቦችን እያነሳን እንገኛለን። እየተከታተላችሁን ስለሆነም ከልብ ምስጋናችን እንቸራለን። አሁን ደግሞ ወደ ሌላኛው ጥያቄ አልፋለሁ። እንግዲህ የቤንሻንጉል ጉሙዝ ክልሉ ህገ መንግስት ለዘመናት አብሮ የኖረውን ማህበረሰብ ጋር አግላይ እንደሆነ ይነሳል። እንግዲህ አብዛኛው ማለት ይቻላል የህገ መንግስቱ ላይ የጸደቁት አማራን ያገለለ ነው ብሎ ማህበረሰቡ ያምናል። ከዚህ አንጻር ይህን ሀሳብንስ እንዴት ትመለከቱታላችሁ? አቶ ጋሻው እዚህ ላይ እስኪ።
Okay፣ እንግዲህ የክልሎች ህገ መንግስት የሁሉም ማለት በሚያስችል ሁኔታ አግላይ ነው። አግላይ የሆነ ህገ መንግስት ነው። በተለይ አማራን ያገለለ ህገ መንግስት ነው። እርስ በርስም ቢሆን ሌሎችን ህዝቦች እውቅና የማይሰጥ ነው።
ለምሳሌ ሶማሌ ውስጥ የሚኖር ኦሮሞ እውቅና የለውም፣ አማራ እውቅና የለውም። ኦሮሚያ ውስጥ የሚኖር ሶማሌ ወይም አማራ ወይ ትግሬ እውቅና የለውም። ባለቤቱ እዛ የሚኖረው ወይም indigenous ነው ተብሎ የሚታሰበው ዝም ነው። Indigenous ማን ነው? ራሱ እሱ ራሱ ሌላ እንትን ነው። ለምሳሌ መተከልን ብንወስድልን መተከል ላይ እንግዲህ መተከል የቤኒሻንጉል ጉሙዝ ክልል ነው። የመተከል ባለቤት ጎጃም ያለው አማራ ነው ወይም አማራ ነው። ጎጃም አገው ምድር ነው ወይም እዛ ያለው የአገው ምድር ህዝብ ነዋሪው indigenous ነዋሪው አማራው ነው። ግን የክልሉ ባለቤት እዛ ያሉት ጉምዝ፣ ሽናሻ፣ በርታ፣ ማኦና ኮሞ ናቸው ተብሎ ተቀምጧል። በቁጥር ስንወስደው እንግዲህ የአማራ ህዝብ ቁጥር ነው በጣም ከፍተኛውን ቁጥር የሚይዘው ማለት ነው። ይሄ በጣም አስቂኝ ነው።
ከበርታ ቀጥሎ ሁለተኛው እሱ ነው።
በራሱ ያው በራሱ ምድር በራሱ ርስት ግን ደግሞ እውቅና እንኳን የለውም ማለት ነው። ይሄ በጣም ትልቅ ወንጀል ነው በነገራችን ላይ ማለት ነው። በጣም ትልቅ ወንጀል ነው። ይሄ እንግዲህ TPLF የሰራው ስራ ነው። ቀድሞ እንዳልነው TPLF የሰራው ስራ ነው። የክልሎቹ ህገ መንግስት ሌላውን ህዝብ በማያውቅ ደረጃ በጣም እጅግ በጣም ነውረኛ በሆነ ደረጃ እንደዛ ብሎ ተቀምጧል። በአንጻራዊነት የአማራ ክልል ህገ መንግስት ስትወስደው የክልሉ ህገ መንግስት ምንድን ነው የሚለው? የክልሉ ባለቤት በክልሉ የሚኖሩ ነዋሪ ነው ይላል። ማንኛውም እዛ የሚኖር ነዋሪ የክልሉ ባለመብት ነው ወይም ነዋሪ ነው ማለት ነው። እዛ የሚኖር ትግሬ መብቱ አለው፣ እዛ የሚኖር ሶማሌ መብቱ አለው፣ እዛ የሚኖር አፋር የክልሉ ባለቤት ነው ማለት ነው። የሌሎቹ ህገ መንግስት ግን እንደዛ አይደለም። በአንጻራዊነት የጋምቤላ ህገ መንግስት ይሻላል። የጋምቤላ ክልል ህገ መንግስት የተሻለ ገለጻ አለው ማለት ነው። በጋምቤላ ክልል የሚኖሩ ህዝቦች ምናምን ሁሉ ምናምን ይላልና ያ የተሻለ ገለጻ አለው። ከዛ ውጭ ያሉት ግን ሁሉም አግላይ የሆነ ህገ መንግስት ነው ያላቸው። ይሄ መስተካከል መቻል አለበት። በ21ኛው ክፍለ ዘመን ለሚኖር አስተዳደር የሚመጥንም አይደለም for that matter ማለት ነው። ለ21ኛው ክፍለ ዘመን የሚመጥንም ስላልሆነ እሱ መስተካከል አለበት። እያንዳንዱ ኢትዮጵያዊ የትም ቦታ ተንቀሳቅሶ የመስራት መብት አለው፣ ነጻነት አለው፣ ተፈጥሯዊ መብቱም ነው። የአንድ ሰው እኔ ከዚህ መኖር ካልተመቸኝ ተነስቼ ሄጄ ጋምቤላ መኖር እችላለሁ፣ ዋሽንግተን ዲሲ መኖር እችላለሁ፣ ከፈለኩ ለንደን ሄጄ መኖር እችላለሁ። ይሄ ተፈጥሯዊ የሰውን ልጅ የመንቀሳቀስ መብት እና ሀብት የማፍራት መብት የሚገድብም ስለሆነ እሱ መስተካከል መቻል አለበት። ትክክልም አይደለም። ወደ ቤኒሻንጉል ጉሙዝ ክልል ስናጠበው ግን እዛ ያለው ህዝብ በቁጥር እንግዲህ በጣም ከፍተኛ የሆነ ቁጥር ሆኖ ሳለ አማራ ምናልባት ከበርታ ቀጥሎ ቀጥሎ ሲባል በነገራችን ላይ በጣም ብዙ የሚበላለጡ አይደለም። በጣም ጥቂት ሺህ ህዝብ ብቻ ነው የሚለያየው ማለት ነው። እና ይሄ በሆነበት ሁኔታ እዛ የሚኖረውን ይህን ያክል አማራ እንደው ምንድን ነው ባለቤት አይደለም ብሎ ማለት በጣም እውነት ለመናገር ነውር ነው።
እስኪ ኢንጂነር እንግዲህ እርስዎ የኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር ነዎት። እንግዲህ የቤንሻንጉል ጉሙዝ ክልሉ ህገ መንግስቱ ያለበት ሁኔታ እርስዎም ያውቁታልና ከዚህ ጋር ተያይዞ ማህበረሰቡ ያን እንዴት ነው እንደሆነ ይነሳና ይሄን ማህበረሰቡን እንዴት ነው አግላይነቱን መቆጣጠር የሚቻለው ወይም ደግሞ እንደ ሀገር ይሄን ነገር ማጥበብ የሚቻለው?
ያው አግላይ አይደለም ይሄ፣ አግላይ የሚለው ቃል አይገልጸውም። ይሄ አፓርታይድ ነው የሚባለው። አፓርታይድ ይሄ እዛ ያለው ህዝብ በሙሉ አማራ የሆነ ሰው ወይም ኦሮሞ የሆነ ሰው ወይም አገው የሆነ ሰው የዛ ሀገር ነዋሪም አይደለም የመንግስት ባለቤትም አይደለም እና የአገር አልባም መንግስት አልባም ነው ያ ህዝብ። እና ይሄ ማለት ደግሞ purely an apartheid፣ ምንም ሌላ ነገር የለውም። አፓርታይድ ነው። አማራ በአፓርታይድ ጭቆና ውስጥ ነው ያለው። እንደው ማግለል የሚለው ትንሽ የጨዋ ቋንቋ ነው ምንም እና ከሰዎች ከሚደርስባቸው ነገር ጋር ስታየው ማግለል የሚለው ቃል እንዳልከው ለምን እንደገለጻችሁበት ይገባኛል። ግን እነዚህን ሰዎች የሀገር ባለቤትም የመንግስት ባለቤትም አይደላችሁም፣ እዛው ቦታ አትመረጡ፣ እዛ ቦታ ባለቤት አይደላችሁም ሲባል እንደ አንድ ኬንያዊ ነው የሚታይ እዛ ያለ አማራ ማለት ነው። አንድ አማራ እና እዛ አንድ ከኬንያ የመጣ ሰው ወይም ከእንግሊዝ ሀገር የመጣ ፈረንጅ ቢኖሩ መብታቸው እኩል ነው ከአማራው ጋር። ይህ ማለት እንግዲህ የለየለት አፓርታይድ፣ ለዛውም ደግሞ ልብ በል ይሄ የተደረገበት ቅድም ጋሻው ሲናገር እንደነበረው ከጋምቤላው ህገ መንግስት የቤንሻንጉሉ ይህን ያህል የተለየ የአፓርታይድ ስርዓት ያለው ለምንድን ነው? አማራ አጠገቡ ስለሆነ አማራ ባለቤት አይደለም ብሎ እዛ ያለውን መብት ነቅሎ ለማስወጣት ይባላል። ሁሉንም ጽፎ የሚሰጧቸው ህወሓቶች ናቸው። እዛ ሩቅ ነው ጋምቤላ ብዙ in fact እዛም ደገኛ እየተባለ ብዙ ነገር እየደረሰበት ያለ ነገር እዛም ሰዎች አሉ አማራዎች። ግን ይሄኛውን ቅርብ ስለሆነ መተከልን ከአማራ ነቅሎ ወደሚፈልገው ነገር ለመውሰድ ሲል ባለቤት አይደለም ብሎ ባለቤት የሆኑት እነንተና ብቻ ናቸው ብሎ ለመጻፍ by design ሲያደርግ ይሄ ቅድም እንደነገርኩ purely የሚደረገው ነገር ሁሉ አማራን የማዳከም፣ የሀገር ባለቤትነቱን የመንግስት ባለቤትነቱን የመንቀል ነገር ነው። እና ይሄ ደግሞ እንደው መፍትሄ ነው ካልከኝ ይህንን መለወጥ ነው፣ ይህንን መቅደድ ነው። ሌላ ምንም ታሪክ የለውም። ይሄ እስካልሆነ ድረስ አሁንም ለውጥ አለ ይሻሻላል እየተባለ የሚባለው ነገር ሁሉ መጀመሪያ ሰዎች አገር አላቸው። እኒህ ሰዎች አገር እንዲኖራቸው ያስፈልጋል። መንግስት እንዲኖራቸው ያስፈልጋል። ስለ አማራጭ ፖለቲካ፣ ስለ ዲሞክራሲ ተቋማት፣ ስለ ሌሎች ነገሮች የምናወራው በሁለተኛ ደረጃ ነው። መጀመሪያ ቤንሻንጉል ውስጥ የሚኖሩ ከነዚህ ከአምስቱ ብሔረሰቦች የተለዩት ሰዎች የሀገር ባለቤት መሆን አለባቸው። ይሄ ኦሮሚያም በተደጋጋሚ የምናየው ነው። ሶማሌ ክልልም በተደጋጋሚ ሰው ሲፈናቀል ያየነው ነው። ከጋምቤላም እንደዚሁ ደገኞች ተብለው በመንግስት በተቀነባበረ ሁኔታ ብዙ ሰዎች እየተገደሉ አንድ ችሎት ስከታተል ነበር እኔ ፍርድ ቤት እንደዚህ አይነት ነገር በገፍ የዞን የጸጥታ ኃላፊዎች ምናምን ሁሉ የተሳተፉበት ደገኛ ብለው የአማራ ስም ያላቸውን ሰዎች በሙሉ ምን ያህል በጭካኔ እንደገደሏቸው ሁሉ አለ። እና ይሄ ህገ መንግስት እኔ ህገ መንግስት ልለው አልችልም። የአፓርታይድ አማራን የሀገር ባለቤትነትና የመንግስት ባለቤትነቱን የሚነፍግ ህገ መንግስት እስካልተቀደደ ድረስ አሁን ይሄ ለውጥ የሚባለውን ማላገጥ እኔ ለመቀበል የምቸገረውና ብዙ ጊዜ ሰው እንደ ነገር ፈላጊና መልካም ነገር የማይታየው እስከ መባል የደረስኩት መሰረታዊ የሆነውን ችግር ሳንፈታ ቅድም ጋሻውም እንደተናገረው በዲስኩርና በአደባባይ ንግግር መሰረታዊ የሆነውን የፖለቲካ ችግር የፖለቲካ መፍትሄ ሳሰጥ ስለማይቻል ይሄ ህገ መንግስት በጣም ነውረኛ የሀገር ባለቤትነትን የሚነፍግ ነገር ስለሆነ የመጀመሪያው ነገር መቀደድ ነው መፍትሄው። ሌላ መሻሻልም አይደለም፣ purely መቀደድ ነው ያለበት።
ይሄ ቅድም እንዳልኩት ወደ ሌላ መጠፋፋት ሊወስድ ስለሚችል የፌዴራል መንግስቱ ቶሎ በጣም በፍጥነት ነገሩን secure ማድረግ አለበት ብለን እኛ እናምናለን። የክልል መንግስታትም ቢሆን የሁለቱም ክልል መንግስታት ቁጭ ብለው ይሄን ተነጋግረው እዛ የሚኖረው አማራ እንደ ሌላው ህዝብ መብቱ ተከብሮለት የሚኖርበትን ማዕቀፍ ማዘጋጀት መቻል አለባቸው ብለን እናምናለን። ወደ ሰልፉ ስንመጣ ግን እንግዲህ ቅድም እንዳልኩት ቁጭ ብለን አስከሬን እየሰበሰብን እሱን እየቀበርን ልንኖር የምንችልበት ጊዜ አብቅቷል ነው። ይሄ ምዕራብ ጎንደር ላይ ታይቷል። ማዕከላዊ ጎንደር ላይ አጣዬ፣ ማጀቴም፣ ምንጃርም ሁሉም ቦታ እንግዲህ በተነኮሱን ቁጥር ህዝቡን እያረጋጋን የቆየ ነው። አሁን ግን ህዝቡ በቃን መንግስት የለም ወይ ብሎ አደባባይ ወጥቶ ሊጠይቅ ነገ ይወጣል ማለት ነው። ስለዚህ ህዝቡ በመጀመሪያ ደረጃ ወጥቶ በአደባባይ ላይ በሰልፍ በመፈክር ስሜቱን መግለጹ ለመንግስት፣ ለፌዴራልም ለክልሉ መንግስት መልእክቱን ማስተላለፉ መብቱ ነው።
እንግዲህ አሁን እኔ እንደሚታየኝ ሁለት መሰረታዊ የሆኑ ችግሮች አሉ። አንደኛው የፌዴራል መንግስት ይህንን ነገር የያዘበት አግባብና ግጭቱን የሚፈልገው እስከሚመስል ድረስ ስራውን የረሳበት ሁኔታ አለ። ሁለተኛው ደግሞ የተጀመረ ለውጥ አለ። ያ አጠቃላይ የለውጥ ሂደት ገና መንገድ ላይ ነው ያለ ነው እንጂ ለውጥ የሚባለውን ነገር የሚመስል ሽታ እንኳን ገና አልተፈጠረም። ስርዓቱ የነበረውን የአፈና መዋቅር ቅድም ጋሻውም ሲጠቃቅሰው እንደነበረው የማላላት ነገር አለ እንጂ በመሰረቱ የሚያስፈልገንን ስርዓት ምንድን ነው፣ እንዴት ነው የሚገነባው የሚለው ገና ምንም አልተነካም። ስለዚህ እዚህ ደረጃም የደረስነው በወጣቶች የደም ዋጋ፣ በወጣቶች ተከታታይ ያልተቋረጠ ትግል ስለሆነ አሁንም ይሄንንም ሁለቱንም ነገር አያይዞ ይሄ መንግስት የሚባለው ነገር ስራውንም መዘንጋቱን ዋናው የሆነውን የዜጎችን ደህንነት የማስጠበቁን ነገር መስራት አለበት እንደ ጊዜያዊነት እንኳን። በሁለተኛ ደረጃ ደግሞ ለዚህ ሁሉ ነገር መንስኤ የሆነው ይሄ ከፋፋይና ቅድም እንዳልኩ ሰፊ የሆነውን ህዝብ አገር አልባና መንግስት አልባ ያደረገው ህገ መንግስት ስለሆነ ይሄም እንዲቀየር ማድረግ አለባቸው። ግን ይሄን ሲያደርጉ ወደ ብጥብጥ እንዲሄድ የሚፈልጉ ኃይሎች አሉ ያለ ጥርጥር። ህወሓት እዛ ተቀምጦ የአማራ ክልል ተረበሸልኝ በራሱ በብአዴን ላይ ተነሱበት ብሎ የሚቦርቅበት ሁኔታ ይፈጠራል። ግን ይሄ የጀመርነው መንገድ እንዳይስተጓጎል ጥንቃቄ አድርጎ መሄድ ያስፈልጋል።
ዘላቂ መፍትሄ በእናንተ እይታ ምንድን ነው?
በተደጋጋሚ ሽግግር ሽግግር ሲባል እንሰማለን። ይሄ ሽግግር የሚባለው ነገር ከቃል ያለፈ በወረቀት የተቀመጠ አንድ ማንቀጽ የለም። ይህ በጣም ትልቁ ስህተት ነው። ጠቅላይ ሚኒስትር አብይ አህመድ እኔ ያሻግራችኋለሁ ይላል። Okay፣ ከየት ወደ የት ነው የሚያሻግረን?
ይሄ ተቀምጧል ወይ? የተጻፈ መርህ መኖር መቻል አለበት በመጀመሪያ ደረጃ ማለት ነው። ፍኖተ ካርታ ሊኖረው ይገባል። በዚህ አድርገን በዚህ መንገድ አድርገን እዚህ እንደርሳለን የሚል ማለት ነው። ይሄ ባልተያዘበት ሁኔታ ሁልጊዜ በምላስ service ህዝብ ሊሻገር አይችልም። ይሄ በተደጋጋሚ ተናግረናል። ፍኖተ ካርታ ያስፈልገዋል። ጊዜ ገደብ ያስፈልገዋል። ይብን ኢህአዴግ እስከ መቼ ነው የሚቆየው? ይሄ ሁሉ እኮ ዋጋ የተከፈለው እኮ ኢህአዴግ የሚባለውን ስርዓት ለመጣል ነው፣ ለሌላ ለምንም አይደለም እንጂ ኢህአዴግ ቆዳ እንዲቀይር አይደለም። ቆዳ እንዲቀይር አይደለም። ያ ሁሉ ህዝብ የታገለው የአማራ ህዝብ 28 ዓመታት ሙሉ የታገለው የሞተው ኢህአዴግን ቆዳውን ቀይሮ እንዲመጣ አይደለም። ስርዓቱ ለውጥ እንዲመጣ የስርዓት ለውጥ እንዲመጣ ነው። በትክክለኛ ልጆቹ እንዲመራ ነው ዋጋ የከፈለው ማለት ነው። ጠቅላላ የኢትዮጵያ ህዝብም ያንን ነው የሚፈልገው እንጂ ኢህአዴግ ሪፎርም አድርጌያለሁ ብሎ ወይም አንድ ሰው በሌላ ሰው በመቀየርም አይደለም። ቅድም ያልነው የተረኝነትም ጉዳይ አይደለም። መሰረታዊ የሆነ ለውጥ እንዲመጣ ነው የኢትዮጵያ ህዝብ የታገለው። ያ መሰረታዊ የሆነ ለውጥ ደግሞ ኢህአዴግ አመጣለሁ ካለ ማሳየት አለበት። የሚያመጣው ከሆነ ማለት ነው። ያመጣው እኔ ኢህአዴግ ለውጥ ያመጣል ብዬ አላስብም አላምንም ማለት ነው። ግን ቢሆን እንኳ መቀመጥ መቻል አለበት። መርህ ሊቀመጥለት ይገባል። በዚህ አድርገን እዚህ ድረስ ነው የምንሄደው፣ እስከዚህ ድረስ ነው የምንሄደው የሚለው መቀመጥ መቻል አለበት። ዝም ብሎ ሁልጊዜ ቅድም እንዳልኩት የኢትዮጵያ ህዝብ የሚፈልገው ምንድን ነው በሚል ብቻ የሚፈልገውን ጆሮ የሚፈልገውን ብቻ በመንገር ለውጥ ይመጣል ብዬ እኔ አላምንም። ስለዚህ የህገ መንግስት ማሻሻያ ብቻ አይደለም፣ አጠቃላይ የሽግግር መንግስት እንዲኖር እፈልጋለሁ። የሽግግር መንግስት ኢህአዴግን ያሻግራቸዋል ነው የሚለው፣ አልቻለም። ተሞክሮ በአንድ አመት ወድቋል ተመልሶ ማለት። ስለዚህ ትልልቅ ምራቃቸውን የዋጡ ሰዎች፣ ጨው አፋቸው አይሟሟም የሚባሉ የሀገር ሽማግሌዎች፣ ትልልቅ ምሁራን ከዓለም ሁሉ ተሰብስበው የሃይማኖት አባቶች ያሉበት አንድ የጋራ ኮሚቴ ተቋቁሞ የተወሰነ ጊዜ ገደብ ኑሮት ስልጣኑን ኢህአዴግ ለነዛ ማስረከብ መቻል አለበት። አሁን ኢህአዴግ የሚባለው ስርዓት እያለ ያደረገ ያለው ምንድነው? አስከሬን ሰብስቦ የመቅበር ስራ ነው እየሰራ ያለው። ይሄ ደግሞ በጣም አሰልችና ህዝቡን ወደማይፈልገው ወይም ወደማይፈለግ እንትን የማደግ እድሉ ከፍተኛ ነው። ስለዚህ መንግስት አሁን ትልቁን ውለታ ለኢትዮጵያ ህዝብ የሚውል ከሆነ መዋል ያለበት ምንድነው? አስቸኳይ አንድ ኮሚቴ አቋቁሞ ለነዛ ስልጣኑን ማስረከብ መቻል አለበት ብለን እኛ እናምናለን። ያ ካልሆነ ግን ሁሉም አካባቢ ተነስቶ ራሱን ወደ ማስከበርና ራሱን ወደ መጠበቅ ይሄዳል ማለት ነው። ያኔ በግድ መንግስት እጅ ተጠምዝዞ ስልጣኑን ማስረከቡ ስለማይቀር ያ ከመሆኑ በፊት ያ ውርደት ከመምጣቱ በፊት ስልጣኑን ለህዝብ ማስረከብ መቻል አለባቸው ብለን እናምናለን።
እኔ በተደጋጋሚ ተናግሬዋለሁ ይሄን ነገር። አሁን ባለው ሁኔታ በኢህአዴግ አጥፊነት እና በኢህአዴግ መሰሪነት በኢህአዴግ inefficiency የተፈጠረን ችግር ኢህአዴግ ራሱ ለዛውም ተሰባብሮ ይፈተዋል ብሎ መጠበቅ የዋህነት ይመስለኛል። ስለዚህ በመሰረታዊነት የኢትዮጵያ ችግር በአሁኑ ሰዓት ከኢህአዴግ አቅም በላይ መሆኑን መጀመሪያ መገንዘብ ያስፈልጋል። ስለዚህ ኢህአዴግ ራሱ ችግር ፈጣሪ ሆኖ ራሱም ተዳክሞ ራሱም በውስጥ ሽኩቻ እየተናጠ ራሱም በኔ በልጥ እኔ በልጥ ሆኖ አሁን የምናያቸው ሁሉ ችግሮችና መዝረክረኮች እየታዩ ይሄንን ውጥንቅጥ የሆነውን የኢትዮጵያ የፖለቲካ ችግር በኢህአዴግ አቅም ይፈታል ብዬ አላምንም። ስለዚህ ይሄንን ህገ መንግስት ከማሻሻል ጀምሮ ብሔራዊ እርቅን በተመለከተ፣ ፍትህን በተመለከተ፣ እውነትን በማውጣት በተመለከተ፣ ይቅርታን በተመለከተ ሌሎች አማራጭ አስተሳሰቦች የሚኖሩበት ሁኔታ ኢትዮጵያ ያስገድደናል ብዬ አምናለሁ። በዚህም መሰረት የኢትዮጵያ ችግር ከኢህአዴግ አቅም በላይ ነው የሚለውን መያዝና ሌሎች አማራጮችን መፈለግ እስከ ህገ መንግስት ማሻሻል የሚደርስ ስራ መሰራት አለበት የሚል እምነት አለኝ።
እሺ፣ እናመሰግናለን። ተመልካቾቻችን ከአስራት ቴሌቪዥን ሲተላለፍላችሁ የነበረው አስራት ሰሞነኛ ፕሮግራማችን በዚሁ ተጠናቀቀ። እንግዶችም አክብራችሁን ስለመጣችሁ እናመሰግናለን። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።